ቃለ መጠየቁ ፈቃደኛ ስለሆንክልኝ እጅግ ከልብ ነው የማመሰግነው። ያው ወታደርና አርቲስት አንቱ አይባልም በሚለው አንተ ብዬ ጀምሬያለሁ። እንግዲህ ያው ለመግቢያ ያህል ስምህን፣ የስራ ኃላፊነትህን ለተመልካቾቻችን።
እሺ፣ አመሰግናለሁ። መቶ አለቃ አበበ ሰውመሆን እባላለሁ። የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ ነኝ።
እሺ፣ መልካም። የዛሬ አመት መላው አማራ እንደ አንድ ሰው በመሆን ይህን ትግል የጀመረበት አንደኛ አመት ነው። ይህን ቀን እንዴት ታስታውሷለህ? በዚህ ዕለት ደግሞ የአማራ ፋኖ በጎጃም ልዩ ኮማንዶ ያስመረቃችሁበት ቀን ነው። እንዴት ተመረጠ? ሁለቱን ጥያቄዎች መልስልኝ እስኪ።
እሺ፣ አመሰግናለሁ። የዛሬ አመት ሐምሌ 26 2015 ዓመተ ምህረት እንግዲህ የስርዓቱን ወይም የአማራ ጠል የሆነውን ስርዓት ለመጣል የአማራ ሕዝብ በተለይም በጎጃም አካባቢ ያለው የፋኖ አደረጃጀት ስርዓቱን ለመጣል በከፍተኛ ሁኔታ ተንቀሳቅሶ ውጤት ያመጣበት አብዛኛውን የብልጽግና መዋቅር የፈረሰበት ዕለት ነውና በብዙ ነገር ማስታወስ ይቻላል። የዛሬውን ቀን ብዙ የብልጽግና መዋቅሮች እንዳጠቃላይ የፈረሱበት፣ ከቃታ መሳሪያ ተነስተን በርካታ የቡድን መሳሪያዎችን ያልነበሩ ከዚህ በፊት ያልታጠቅናቸው በርካታ መሳሪያዎችን የታጠቅንበት ዕለት ነውና እንዳጠቃላይ መዋቅሩን ያፈረስንበት ዕለት ልዩ ቀን ነው። ያም በመሆኑ የአማራ ፋኖ በጎጃም ዛሬ ሐምሌ 26 2016 ዓመተ ምህረት መሪ ቃሎችን በማውጣት በሁሉም ክፍለ ጦሮች እንዲከበር ወስኖ ሁሉም ክፍለ ጦሮች በዛሬው ዕለት እያከበሩት ይገኛሉና መሪ ቃሉ እንግዲህ የአማራን ሕልውና እናረጋግጣለን፣ ምድርን በሙሉ ለሰው ልጆች ምቹ እናደርጋለን በሚል መሪ ቃል በሁሉም ክፍለ ጦሮች እየተከበረ ነው ያለው። እንግዲህ የተከበረበት ምክንያት ደግሞ ቅድም እንዳልኩ መዋቅሩ ከፍተኛ የሆነ መዋቅሩ የብልጽግና መዋቅር የተንኮታኮተበት፣ ፋኖ ደግሞ አቅም የፈጠረበት ቀን ነውና ቀኑን በዚህ አስታውሳለሁ። ሌላው የኮማንዶ ምረቃዎች ምረቃ በዛሬው ዕለት አስመርቀናል። እንዴት ቀኑ ተገጣጠመ ለሚለው እንግዲህ ቀደም ሲል እንደገለጽኩልህ ይህን ስርዓት በቃታ መሳሪያዎች ተደራጅተን ስርዓቱን ስንጥል ወይም በሰዓቱ ይህን ውጤት ስናመጣ መዋቅር በሙሉ ሲፈርስ ጥቂት እንትኖች ነበሩና አሁን ደግሞ ድርጅት ፈጥረን በድርጅት መልኩ አደረጃጀቶችን ፈጥረን በክፍለ ጦር በብርጌድ ከፈጠርን በኋላ የድርጅቱ የበላይ ጠባቂ የሆኑ ኮማንዶዎችን ስናስመርቅ እለቱን የሚጋብዝ ነው። የዛሬው እለት እንድናስመርቅ ያስገድደን ምንድን ነው? አንድ እለቱ እንዲታወስ ነው። ሁለት ትናንትና አደረጃጀታችን እዚህ ግባ የሚባል ነበረ። የትጥቃችን ሁኔታም በዛው ልክ። ዛሬ ደግሞ አደረጃጀታችን በመዋቅር ተሰርቶ ድርጅት ኖሮን ድርጅቱ ደግሞ የራሱን የቻለ የድርጅቱ ጠባቂ ኮማንዶችን አሰልጥኖ እያስመረቀበት ዕለት ነውና ሁለቱ ተመሳሳይነት እንትን አላቸው። ስለዚህ በዚህ ነው ሁለቱን ቀኖች ላስታውስ የምፈልገው።
መልካም ነው። እንግዲህ በጣም ብዙ ግዳጆችንም ምንም እየፈጸማችሁ ስለነበረ ነው ያው የሰማሁትም ነገር ስለነበረ ኮማንዶን ያስመረቃችሁት። የስልጠናው ሂደት እንዴት ነበር? ፈተናዎችስ ምን ነበሩ? ያው በድል ድሉንም አልጠይቅህ በቦታው ተገኝቼ ራሴ ስለተከታተልኩት ነው። የነበረው ተግዳሮት ምን ነበር?
እውነት ለመናገር ዛሬ የተመረቁት የአማራ ፋኖ በጎጃም የበላይ ዘለቀ ልዩ ኮማንዶዎች በግዳጅ ላይ እያሉ ነው ስልጠናውን ሲሰለጥኑ የነበረ። በርካታ ግዳጆችን ተወጥተዋል። በነገራችን ላይ ለአብነት የምንጠቅሳቸው የሚቆጠሩ ግዳጆችን ፈጽመዋል። ከነዚህም መካከል ባህር ዳር ላይ አብይ አህመድ መጥቶ ድልድይ ያስመርቃሉ በሚል የራሱን ትርክት ሊተርክ በመጣበት ሰዓት እነዚህ ልዩ ኮማንዶች ልዩ ተልዕኮ ተሰጥቷቸው ሄደው ያከሸፉበት ሁኔታ ነው ያለ። በሂደቱም ያኔ በነበረው ሂደት አብይ አህመድ ለ17 ደቂቃ ብቻ ነው ባህር ዳር ላይ እንዲቀመጥ የተገደደውና ይሄን ደግሞ ያደረጉት እነዚህ ልዩ ኮማንዶች ናቸው። ከዛም ባለፈ ደግሞ አንዳንድ ችግር አለባቸው በተባሉ ብርጌዶች ላይ በመንቀሳቀስ ችግሮችን እየፈቱ ወይም ችግሮች እንዲፈቱ ምቹ ሁኔታዎችን እያመቻቹ፣ ያ ማለት ምንድነው? አመራሮችን በማጀብ ለአመራሮች ምቹ ሁኔታዎችን በመፍጠር፣ ለምሳሌ የተለያዩ ስትንቀሳቀስ ወታደር ነህና ሊያጋጥሙ የሚችሉ ችግሮች አሉ። እነዛን ስጋቶችን እያስወገዱ ለአመራሩ በውይይትም በተለያየ ነገርም ችግሮች እንዲፈታ ምቹ ሁኔታዎችን በመፍጠር ብዙ አካባቢዎች በመንቀሳቀስ አኩሪ ስራ ሰርተዋል። ከዛም ባለፈ ደግሞ ውጊያዎችን መደበኛ የሆኑ ውጊያዎችን አካሂደዋል። በቅርቡ አሁን በሰሞኑ የተደረጉ ውጊያዎች የሚጠቀሱ ናቸው። በተለይ ከዚህ ከአዴት፣ ከሞጣ እንዲሁም ከቋሪት እና ከወይን ውሃ ከአራቱም ቦታዎች ተውጣጥቶ የመጣ ኃይል እኛ ወደ ነበርንበት አካባቢ ተንቀሳቅሶ በነበረበት ሰዓት ከሌሎች ብርጌዶች ጋር በመናበብ አኩሪ የሆነ ስራ ጠላት ላይ ከፍተኛ የሆነ ኪሳራ አድርሰዋል እና በዚህ ሁኔታ ላይ ነው ስልጠናዎችን የወሰዱና ስልጠናው ፈታኝ ነው። ፈታኝነቱ ምንድነው? ልጆች ሲመለመሉ ያው ተዋጊዎች ናቸው። በእርግጥ ግን ደግሞ quality ውን የጠበቀ ነገ ድርጅትን ብቻም ሳይሆን ሀገርን መረከብ በሚችሉ ደረጃ ስታንዳርዳቸውን ጠብቆ ስልጠናውን ወስደው ብቁ ሆነው እንዲመረቁ ታስቦ የተደረገ ስለነበር ሲመለመሉም ራሱ ለዚህ ብቁ እንዲሆኑ ታስቦ የተደረገ ነውና በዚህ መካከል ብዙ ነገሮች ውጣ ውረዶች ነበሩ። አንድ ግዳጅ ነበረ፣ ሁለት የስልጠናው ሂደት ነበረና ፈታኝ ነበር ለሰልጣኞችም ለአሰልጣኞችም።
እሺ መልካም። እዚሁ ጋር አያይዤ የማነሳልህ ነገር ደግሞ ልክ የዛሬ ዓመት እኔ ደብረ ማርቆስ ቅርብ ርቀት ላይ ነበርኩ እዚሁ አካባቢና ፋኖችና ህዝብ እጅና ጓንት በመሆን ጭቆና በቀኝ በማለት የዛኔ ህዝባዊ ማዕበል በሚባል ደረጃ እሱን አስነስተው የምስራቅ ጎጃም ዞን ዋና ከተማ የሆነችውን ደብረ ማርቆስን የተቆጣጠረበት እለት ነበር። አንተ በዛ ሰዓት በቦታው ነበር። ያን ሁኔታ እንዴት ታስታውሰዋለህ?
መልካም፣ ያንን ሁኔታ ሳስታውሰው እውነት ለመናገር በሰዓቱ የነበረው ቁርጠኝነት፣ መስዋዕትነት ለመክፈል የነበረው ዝግጅት፣ የነበረን ቁጥር አነሳ መሆንና የተሰራው ስራ አነጻጽረው እጅግ በጣም ከፍተኛ ነው የነበረ። እንግዲህ ደብረ ማርቆስን ስታነሳ በእርግጥ በሁሉም ጎጃም ላይ በተለይ ሁሉም አካባቢ በሁሉም ቦታ በዚህ ዕለት መዋቅሩ ያልፈረሰ፣ የመንግስት መዋቅር ወይም የመንግስት መስሪያ ቤቶችን ያልተቆጣጠረ ፋኖ አልነበረም። ግን እኔ በነበርኩበት አሁን ጥያቄውን ካነሳው ላይቀር እንደ አጋጣሚ ሆኖ በኮርክ ወይም አብራጅት ብርጌድ በሚንቀሳቀስበት አካባቢ ነበርን። ከኮርክ ተነስተን ነው እንግዲህ በአንድ ቀን ባሶ ሊበን ወረዳ አጠቃላይ ወረዳ አስተዳደሩን ተቆጣጥረን በውጊያ የተቆጣጠርነው፣ ተዋግተን አሸንፈን ቦታው ሙሉ ለሙሉ ተቆጣጥረን ከዛም በኋላ በዛው ዕለት ወደ ማርቆስ እንቅስቃሴ ያደረግነው። ማርቆስ ላይ ከሄድን በኋላ እንግዲህ የነበረውን ምናልባትም ከነበር ካንተ የነበረውን ሁኔታ የምታስታውሰው ነውና በአንድ ጀንበር ወረዳዎችን እና የአንድ ግዙፍ የዞን አስተዳደርን ማፍረስ በጣም ከባድ ነው። ግን ያኔ እንግዲህ እግዚአብሔር ረድቶን የማህበረሰቡ እንቅስቃሴ ታክሎበት በአንድ ጀንበር ያን ነገር ማድረግ ችለናል እና የመንግስት መዋቅር ፍርስርስ ወጥቶ እኛም 3 ቀን ደብረ ማርቆስን ተቆጣጥረን ሁኔታዎችን የህዝብ ሀብት እንዳይመዘበር፣ ጥበቃዎችን፣ ባንኮች ምናምን እንዳይሉ፣ አላስፈላጊ ውድመት ውስጥ እንዳይገቡ ተቆጣጥረን ስናስተዳድር የነበርንበት እለት ነውና እጅግ በጣም ደስ የሚል ነበር እና የማህበረሰቡ ተሳትፎ እጅግ በጣም ከፍተኛ ነው የነበረው። ያኔ የነበረን ቁጥርም ከጊዜ ወደ ጊዜ ጨምሮ እንግዲህ በቅድም በመጀመሪያው ጥያቄ እንትን እንዳልከው ያው ዛሬ ከጥቂቶች ወደ በሺዎች የምንቆጠር ሆነን ከግለሰባዊ አደረጃጀት ወደ ተቋም መስርተን ዛሬ ላይ እንገኛለን እና ሳስታውሰው በጣም ደስ ደስ በሚል ሁኔታ ማስታውሰው።
እሺ ጥሩ። እንግዲህ ትግል ጠላፊ መልእክተኞች ደግሞ ብቅ ማለት ጀምረዋል። ይህን ነገር እንደው እንደ ግል አንተ እንዴት ታየዋለህ?
በነገራችን ላይ የአሁኑ ትግል ማንም እንደፈለገ የሚዘውረው፣ ማንም ደስ ሲለው እንደፈለገ የሚያደርገው አይደለም። ትግሉ የብዙሃኑ እስከሆነ ድረስ ብዙሃኑ ይጠብቋል። ከዚህ በፊት በተሞክሮም በታሪክም እንደምናውቀው የአማራ ሕዝብ አልታገል ብሎ አይደለም። በርካታ ጊዜ ይታገላል፣ ግን ድርጅት ስላልነበረው ማሸነፍ አልቻለም። አሁን ደግሞ ድርጅት ፈጥረናል። በተለይ ጎጃም ውስጥ ደግሞ የአማራ ፋኖ በጎጃም የሚል ድርጅት መስርተናል። ይህን ድርጅት ለመጥለፍ ወይም ፈተና ውስጥ ለማስገባት ብዙ እንቅስቃሴዎች ይደረጋሉ። እንደ ግል ማየው ትግሉ መስዋዕትነት እየከፈለ ያለው ሰው ነው ባለቤት ሊሆን የሚችለው። ከዛ ውጭ ግን በተለያዩ ነገሮች በገንዘብ ሊሆን ይችላል። በገንዘብ ከሆነ አሁን ለምሳሌ ይህን ያክል መስዋዕትነት ከፍለህ የምትሸጠው ድርጅት አይኖርም። እንደ ግለሰብም ቢሆን የምትሸጠው በገንዘብ አሳልፈህ ትግልን ለሌላ የምታስጠልፍበት አግባብ አይኖርም እና እንደዚህ አይነት ምልክቶች አሉ። ምልክቶች አሉ ብቻም ሳይሆን በተግባርም እንቅስቃሴዎች ተሞክረዋል። እነዛን እንቅስቃሴዎች ለማስቆም ደግሞ አንዳንድ እርምጃዎችን ስንወስድ ሌላ መልክ ይዘው ወይም አቅጣጫዎችን አስቀይረው አጀንዳ አድርገው የሚያራግቡ ግለሰቦች ይፈጠራሉና እኔ እንደው እንደ ግልም እንትን የምለው ምንድነው፣ በነገራችን ላይ አማራ ፋኖ በጎጃም አንዳንድ እርምጃዎችን ወይም ምቹ ሁኔታዎችን ሲፈጥር በተለይ እርምጃ የተወሰደባቸው ሰዎች አንዳንዶች የድርጅቱ አመራር የነበሩ ናቸው። አንዳንዶች ደግሞ በዘረፋ ሙያ የተሰማሩ ናቸው። አንዳንዶች ደግሞ በግድያ ወንጀል የሚጠረጠሩ ናቸው። በግድያ ወንጀል ስንል የድርጅቱ አባልን ገሎ የትም ተቀምጦ ዝም ብሎ የሚታለፍበት አግባብ አይኖርም እና እነዚህ ችግሮች ተደራራቢ ችግሮች ሲፈጠሩ ደግሞ ዝም ብለህ የምታይበት አግባብ አይኖርም። እነዚህ መነሻ አድርገህ እርምጃ ስትወስድ ብዙ ሰው ማለት አንዳንድ ሰዎች እንትን የሚሉበት ሁኔታ አለና ድርጅት ጠላፊዎች ተበራክተዋል። እንግዲህ ከዛ ደግሞ ራሳችን ድርጅታችንን መጠበቅ ያስፈልጋል። ድርጅታችንን ለመጠበቅ ደግሞ እንግዲህ በተለያዩ አደረጃጀታችን ማጽናት፣ ስልጠናዎችን ማስቀጠል ታሳቢ ሆኖ ትናንትና የተመረቁ ልጆች ከዚህ አግባብ ነው። ስለዚህ እነዚህን ሰዎች መታገል ያስፈልጋል። የኔ ምልከታ እንዳጠቃላይ ግን ምንድነው ትግል ጠላፊዎችን በየትኛውም አግባብ የሚታገስ ታጋይ አይኖርም። ብዙ ወንድሞቻችንን ገብረናል። ብዙ ብዙ መስዋዕትነት የተከፈለበትና እዚህ ደረጃ የደረሰን ትግል በገንዘብ ወይም በተለያየ ነገር ሊሸጥ አይችልምና በዛ ነው እኔ የግል ምልከታዬ ነው ይሄ። በዚህ አግባብ ነው።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
እሺ፣ አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ዛሬ እንግዲህ ሐምሌ 26 ያው በእኛ አካባቢ ወይም በጎጃም አካባቢ ሲዘከር ወይም በዓሉ ሲከበር ውሏል። ማክበር ብቻ አይደለም፣ ሐምሌ 26ን አምና 2015 ላይ የሰራነውን ታሪክ በድጋሚ በሌላ ታሪክ ደግሞ መካስ ያስፈልጋል። ታሪክን በታሪክ ማለት ነው። ስለዚህ መንግስት ወድቋል። በተለያዩ ማህበራዊ ሚዲያዎች ተመልሶ እንደገና ወደ መንግስትነት ቅርጽ ለመምጣት ሙከራዎችን እያደረገ ነው ያለው። ይሄ ሚዲያ ላይ ነው እውነታው። ከዛ ውጭ ብዙ ሙከራዎችን ያደርጋል። ፊት ለፊት ተዋግቶ ማሸነፍ እንደማይችል ተረድቷል። ነገር ግን ደግሞ የሚዲያ አርበኛዎችን በማሰማራት ደግሞ ድርጅቶችን ለመበተን፣ በታጋዮች ላይ በአመራሮች ላይ እርስ በርስ መጠራጠር እንዲኖር የራሱን ስራ እየሰራ ነው ያለው። ሁሉም ሰው ከዚህ ይህን በመረዳት በአሁኑ ሰዓት ትግሉ በከፍተኛ ሁኔታ እያደገ ውጤት የመጣበት መሆኑን ተረድቶ ህዝቡም ታጋዩም እንደ አማራ ፋኖ በጎጃም ሁሉም ለሁሉም ማለት ነው በስራ ላይ ሁሉም ማሳለፍ ይጠበቅበታል። ለየትኛውም አጀንዳ busy ሆኖ ከስራ ውጭ መሆን የለበትም እና ሁሉም ሰው የዛሬ ዓመት የተሰራውን ታሪክ በዳግም ሌላ ታሪክ ለመስራት ዝግጁ እንዲሆን ነው ማስተላለፍ የምፈልገው።
እሺ፣ የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን ለሰጠህ ቃለ መጠይቅ በተመልካቾቻችን ስም እጅግ ከልብ ነው የማመሰግነው። ዛሬ ለዚህ ትግል ሲሉ ዋጋ የከፈሉ ሰዎችም የምናስብበት ቀን ቢሆን አብሮ ደስ ይለኛል። እንግዲህ እድል ለተሰው ሰማዕታት፣ እድል ለአማራው ፋኖ ብያለሁ።
እሺ፣ እኔም አመሰግናለሁ።